አሽጎርጉሮ የመሄድ መብት አለው። እኔ አያገባኝም። እኔ የሚያገባኝ ምንድን ነው? የራሴ ነው አይደለ? ይሄ ልጅ ዲጄ ሊ ብሎ ቢፈልግ በእስክሪብቶ ይነቀስ፣ ቢፈልግ በከሰል ይነቀስ፣ ቢፈልግ በ real ንቅሳቱም ይነቀስ። እንደውም የእውነት በፍቅር prank ም ይሁን አይሁንም ዲጄ ሊ ብሎ የመጣበት የፍቅር መንገድ እኔ የሆነ ሰዓት ላይ ቆም ብዬ እንዳይ አድርጎኛል። ፈጣሪ ያክብረው። ፍቅር እኮ ነው። Prank ም ይሁን prank ብደረግም prank ብደረግ ሆነ ፍቅርም ይሁን በፍቅርም በእውነት ቢሄድ ፍቅርም ቢሆን ፍቅር ብሎ መሄድ እኔ ነኝ። እንደ እኔ ግን እንደናንተ I wish ሁለቱ ጽጌና ዳኒ ሲታዩ ደስ ይላል። እንዲህ በአይን ግን ለሰዎች መኖር ደስ የሚል ከሆነ ለሰዎች መኖር ደስ የሚል ፊልም ላይ ብቻ ነው። ክብራትና ክብራት።
ሰላም ሰላም፣ ውድና የተከበራችሁ የራቢያ ሚኮ ቤተሰቦች በያላችሁበት የዓለም ዳርቻ ክርስቲያን ሙስሊሙ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ደህና ናችሁ ወይ? ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe በማድረግ አጫጭር መረጃዎችን፣ ወቅታዊ ነገሮችን፣ የሚዲያ ሰዎች ታሪክ ውሏቸውን የተለያየ ነገር አቀርባለሁ። ከዛ በፊት ግን like እያደረጋችሁ አይደለም። ለምንድን ነው like የማታደርጉ? ማለት like ካላረጋችሁ ያው ቪዲዮዬ ተደራሽነት አይኖረውም ለሌላ ሰው ማለት ነው። ልፋት ብቻ። Like እያደረጋችሁ ቪዲዮውን ከከፈታችሁት አይቀር like ብታደርጉ ምንም ከእናንተ የሚከስር ነገር አይኖርም። የምከስሩት ነገር ስለማይኖር ብዬ ነው። እህታችሁ ነኝ፣ አይጎልም። እሺ ለማንኛውም በዩቲዩብ ዛሬ መገለጫ ሰጥታለች ዲጂሊ ማለት ነው። በእንትና በዚህ በወንድማችን ቴዲ ነው ስለ ንቅሳቱ እንዲሁም ደግሞ የተለያዩ ሰዎች 66 ምናምን የሚል ስያሜ ስለሚሰጧት እንዲሁም ለኢትዮጵያ ሕዝቦች ስለ ማንነቷ ነው ስትናገር የነበረው። በመጀመሪያ ዲጂሊ በጣም ደስ የሚል ነገሯ እኔ ካየሁትና ከተመቸኝ አንድ ነገር ልበላችሁ ማለት ነው። ክብር አላት ለኢትዮጵያ ሕዝቦች ለተመልካቾቿ ክብር ያላት ሴት ናት። በቃ ቪዲዮ በምትለቅ ጊዜ በዚህ በወቅታዊ ነገር በቴዲና በራሷ ጉዳይ ያለውን ነገር ቪዲዮ በምትሰራ ጊዜ በክብር ነው ሁሉንም ነገር የምታስረዳው ማለት ነው። በጣም ደስ የሚል ነገር ነው። ምክንያቱም አንዳንድ ሰዎች ማካበድ ይፈልጋሉ ነገር አለሙን። እሷ ግን እንደዛ አይነት ሴት አይደለችም። የኔ ቆንጆ ክበሪልን እላለሁኝ። ሌላው መልእክቴ ምንድን ነው? እሷ በራሴ ዓለም የምኖር ነኝ፣ ማንንም አልነካሁኝ። Style ኦቼ ማለቴ ሀረካቷ የምሰራው ነገር ወንድ ስለሚያስመስላት ብቻ በሰው ዘንድ ልትገፋ አትችልም፣ አልችልም ነው የምትለው እሷ ማለት ነው። ምክንያቱም ማንኛችንም ሰዎች መኖር ያለብን ራሳችንን የመረጥነውን ህይወት ነው እንጂ ማንም ሰው የመረጠልን ህይወት ልንኖር አይገባም። በራሷ የምትተማመን ሴት፣ በራሱ የሚተማመን ወንድ ራሱ የሚያስደስተውን ነገር ማድረግ ነው የሚችለው። አሁን እቺ ዲጄሊ የሚያስደስታትን ነገር ነው ማድረግ የያዘችው። ስለዚህ እሷ ልትሰደብ እንዴት ቴዲ እሷን ያፈቅራል ምናምን ሊባል አይገባም። ምንድን ነው የማያፈቅርባት ምክንያት ምንድን ነው? የማትፈቅርበት ምክንያት ምንድን ነው? ምን ያንሳታል? ግዴታ ጅንስ ሱሪ ለብሳ ፀጉሯን ምንድን ነው human hair ምንድን ነው የሚባለው ይሄ የሚቀጥሉት ነገር human hair ለብሳ chapstick፣ lipstick፣ ሜኪያጅ አድርጋ ግዴታ መታየት አለባት እንዴ? እሷ እንድትፈቀር ቴዲ እንዳፈቅራት እንደዛ መሆን ነበረባት። የሰው ልጅ እኮ መልክን አይደለም የሚያፈቅረው። ማለት የኢትዮጵያ ሕዝብ ሲነጋገሩበት ይኖረው ቴዲ እንዴት ጂዲሊን ያፈቅራል ነው። የማትፈቀርበት ምክንያት እሷ ምንድን ናት? እና የሆነ በቃ ዝም ብላችሁ የሆነ የቆሻሻ አስተሳሰብ እያሰባችሁ ልጅቷን ባታሸማቋት ጥሩ ነው።
ለእሱ ክብር እንዳላት ተናግራለች። በጣም ነው የማከብረው፣ በጣም ነው የማመሰግነው ብላለች ማለት ነው። ያን ያለችው ምንድን ነው? Prank ም ቢሆን እንደ አፈቀረኝ ስለነገረኝ በጣም አመሰግናለሁ፣ በጣም ደስ ብሎኛል ነው ያለችው እሷ ማለት ነው። ምላሿ ይሄ ነው። ስለ ንቅሳቱ ደግሞ prank ም ቢሆን ምንም ይሁን ምንም ይሁን ሲፈልግ በቀለም በፈለገው መንገድ ደስ ባለው መንገድ በፈለገው ጅስሙ ላይ እኔን መነቀስ መብት እንዳለው ነው የተናገረችው ማለት ነው። እና ደግሞ ውጭ ምናምን በሚወጣ ጊዜ ሰው በጣም እንትን እንደሚያስቸግራት ነው መናገር የያዘችው። እሷ ደግሞ በማንነቷ የምታፍር ወይም ደግሞ የኔ ወንዶችን style ስለያዘች የምታፍርና ማለቴ ዝቅ የምትል ሴት እንዳላደለች ነው የተናገረችው። በምታደርገው ነገር አምናበት ስለሆነ የምታደርገው በቃ ሰው አንድ ሰው የፈለገውን ነገር ማድረግ እየቻለ ለምን አንተ እኔ የምፈልገውን ነገር አድርግ ተብሎ እንደዚህ ሊጠላም ሊወቀስም አይችልም። ማንኛውም ሰው እኔ አሁን ለምሳሌ የዲጂሊን style ልከተል ብል ማንም ሰው ጠይቅ የለኝም። ቢጠይቀኝም ቢወቅሰኝም ህሊናዬ ነው ህሊናዬ ነው። እኔን ካስደስተኝና እኔ ደስ ካለኝ የፈለግኩትን ማድረግ እችላለሁ። የታወቀ ነው ማለት ነው። እና ዲጂሊ ማድረግ የያዘችው እሷ የሚያስደስታትን ነገር፣ ደስ ያላትን ነገር፣ ህሊናዋ የፈቀደላትን ነገር እስከሆነ ድረስ እና ደግሞ ሌላው ምንድን ነው ማንም ሰው እየመጣ ሊያሸማቅቃት እንደማይችል ነው የተናገረችው። ቴዲ እንዴት አንቺን አፈቀረ ምናምን በሚዲያ ላይ ትላልቅ ዩቱበሮች ራሱ እነ ማነው ዩኒማኛ እያለ ማለት ነው ዲጂሊ ቴዲ አፍቅሯት ምናምን ሲል ነበረ ማለት ነው። እና የማትፈቀርበት ምክንያት ምንም ነገር የለም። ሙሉ ሰው ናት። ሁሉ ነገር ፈጣሪ የሰጣት ሴት ናት። በቃ የሰው ልጅ ግዴታ በእኛ መንገድ ስላልሄደ ብላችሁ ወይም ደግሞ ከእናንተ ውበት ጋር የእሷን ውበት አነጻጽራችሁ ማንኛውንም ሰው ዝቅ ልታደርጉ፣ ልትኮንኑ፣ ልትሳደቡ አይገባም። አለቀ ደቀቀ። እና በአሁኑ ሰዓት ከውጭ ሀገር እንዳለች ኢትዮጵያ ውስጥ እንደሌለች ነው የተናገረችው ማለት ነው። ማንኛችንም የሰው ልጆች በሙሉ የፈለግነውን ማድረግ የፈለግነውን እምነት መከተል እንችላለን። ማንንም ህብረተሰብ እስካልነካን ድረስ፣ ማንንም ሰላማዊ ሰው እስካልነካን ድረስ፣ ማንንም እስካልበደልን ድረስ፣ ማንንም እስካልገፋን ድረስ የራሳችንን ኑሮ እየኖርን ምንም አይነት ይሁን ምንም የሚሰል የፈለግነውን የራሳችንን style መከተል የራሳችንን አቋም ይዘን መሄድ እንችላለን ማለት ነው። ስለዚህ ባታሸማቋት ጥሩ ነው እላለሁኝ። So ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ማለት ነው subscribe አድርጉ። ተው ግድላችሁም ተው ተው የመዳም ቅመሞች ሁላችሁም subscribe አድርጉ፣ like አድርጉ ስለማይከፈልበት ማለት ነው። በጣም አመሰግናለሁ። Bye bye።